ፍርድ ቤት የኢዜማ አመራር የሆኑትን ሂሩት ክፍሌ በዋስትና እንዲፈቱ የሰጠውን ውሳኔ ፖሊስ አልቀበልም ማለቱን ኢዜማ አስታውቋል። በአቶ በቀለ ገርባ ላይ ሲካሄድ የነበረውን የምርመራ ስራ ማጠናቀቁን የፌዴራል ፖሊስ ወንጀል ምርመራ ቢሮ የምርመራ ቡድኑ ዛሬ ፍርድ ቤት ላይ አስታውቋል። ባይቶና ፓርቲ የአማራ ክልል የመሬት ወረራ አዋጅና የፌዴሬሽን ምክር ቤትን በተመለከተ አስገራሚና በርካቶችን እያነጋገረ ያለ መግለጫ አውጥቷል። ኢንጂነር ታከለ ኡማ የእውቅና ሽልማት ተበርክቶላቸዋል። የአዲስ አበባ ፖሊስ ኮሚሽን ባልደረባ የሆኑ የፖሊስ አባላት በኮቪድ-19 መያዛቸውን አዲስ ማለዳ ጋዜጣ ዘግቧል። ከዚህ በተጨማሪም በኢትዮጵያ ከኮሮና ቫይረስ ጋር በተገናኘ ያለውን የወረርሽኝ ሁኔታና በዓለም አቀፍ ደረጃ ያላትን ሁነትም እንደዚሁ በዝርዝር የምናነሳ ይሆናል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ ከምርጥ ሚዲያ ጋር ስለሚኖራችሁ ጊዜ፣ ስለምትሰጡን ሀሳብ አስተያየት፣ እንደዚሁም ደግሞ subscribe ስለምታደርጉ እናመሰግናለን። አሁንም ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን በመቀላቀል በየዕለቱ አዳዲስና የተመረጡ እንደዚሁም ደግሞ ታማኒና ፈጣን መረጃዎችን ማግኘት ትችላላችሁ። በቀጥታ ወደ ዝርዝር ጉዳያችን ስናመራ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ወንጀል ችሎት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ብሔራዊ ስራ አስፈጻሚና የሙያ ማህበራት ተጠሪ ሂሩት ክፍሌ በዋስትና እንዲፈቱ የሰጠውን ውሳኔ ፖሊስ አልቀበልም ማለቱን ኢዜማ አስታውቋል። ፍርድ ቤቱ ያሳለፈውን የዋስትና ውሳኔ ትዕዛዝ የኢዜማ ጠበቃ ሂሩት ታስረው ወደሚገኙበት የአዲስ አበባ ፖሊስ ኮሚሽን ይዘው የሄዱ ቢሆንም ፖሊስ የትዕዛዝ ወረቀቱን ለመቀበል ፍቃደኛ አልሆነም ብሏል። ፓርቲው ፖሊስ በሂሩት ክፍሌ ዋስትና ጉዳይ ላይ ይግባኝ ለመጠየቅ ልደታ የፌዴራል ከፍተኛ ፍርድ ቤት ይዟቸው መሄዱን ከኢዜማ የተገኘው መረጃ ያስረዳል። በዚህ ሂደት ውስጥም እንግዲህ በተለይም የፖሊስ ይግባኝ ተቀባይነት የሚያገኝ ከሆነ ምናልባትም የፍርድ ቤቱ ውሳኔ በእግድ ደረጃ የሚቆይ ሊሆን እንደሚችል ተገልጿል። ለጊዜው ግን ፍርድ ቤት የሰጠው ውሳኔ በ24 ሰዓት ውስጥ የማይቀለበስ ከሆነ ፖሊስ ሂሩት ክፍሌን የመፍታት ግዴታ እንዳለበት ተገልጿል። ከዚሁ ጋር በተገናኘ አቶ ጉማ ሰቀታ በዋስ እንዲፈቱ መወሰኑ ይፋ ተደርጓል። ዛሬ ሐምሌ 28 2012 ዓ.ም ፍርድ ቤት የቀረቡት አቶ ጉማ ሰቀታ በ7000 ብር ዋስትና ከእስር እንዲለቀቁ መወሰኑን ከፍርድ ቤቱ የተገኘው ትዕዛዝ ያስረዳል። ከዚሁ ከፍርድ ቤት ውሎ ጋር በተገናኘ በአቶ በቀለ ገርባ ላይ ሲካሄድ የነበረውን የምርመራ ስራ ማጠናቀቁን የፌዴራል ፖሊስ ወንጀል ምርመራ ቢሮ የምርመራ ቡድኑ አስታውቋል። ምርመራው መጠናቀቁን ተከትሎ እስካሁን ሲታይ የነበረው የጊዜ ቀጠሮ የምርመራ ሰነድ ተዘግቶ አዲስ ወደ ተከፈተው ቀዳሚ ምርመራ እንዲዛወርለትም ጠይቋል። የቀዳሚ ምርመራ ችሎት የሚባለው አቃቢ ሕግ የምርመራ መዝገቡን ከፖሊስ ተቀብሎ ተጠርጣሪው ላይ በተደረገው ምርመራ ተአማኒ መሆኑን ሲያረጋግጥ የማስረጃ ጥበቃ ለማድረግ የሚከተለው ስርዓት ስለመሆኑ ተነግሯል። በዚህ መሰረት ሕጉን ተከትሎ የቀዳሚ ምርመራ ፋይል በፌዴራል የመጀመሪያ ደረጃ አራዳ ምድብ ያስከፈለ በመሆኑ ይህ የጊዜ ቀጠሮ ሲመለከት የነበረው ችሎት መዝገቡን ዘግቶ ወደ ቀዳሚ ምርመራ ችሎት እንዲመራው የምርመራ ቡድኑና አቃቢ ሕግ በጋራ ጠይቀዋል። የምርመራ ቡድኑ በአቶ በቀለ ገርባ በተሰጠው ጊዜ የተለያዩ የምርመራ ስራዎች ማከናወኑን ለአራዳ ምድብ ችሎት አስታውቋል። በዚህም በአዲስ አበባ ከተማና አካባቢዋ እንዲሁም በሻሸመኔ ሰኔ 23ና 24 ቀን 2012 ዓ.ም በነበረው ብጥብጥ የደረሰውን ውድመት አስመልክቶ የትራንስፖርት ሚኒስቴር ዘርፉን የተመለከተ 45 ገጽ ያካተተ ማስረጃ ማቅረቡን እንደዚሁ ጠቅሷል። ተጠርጣሪው የአርቲስት ሃጫሉ ሁንዴሳ አስክሬን በአስገዳጅ መልኩ ወደ አዲስ አበባ ተመልሶ 10 ቀናት በማስለቀስ የሚኒሊክ ሐውልት ማፍረስና ቤተ መንግስቱን መቆጣጠር ይቻላል የሚል ትዕዛዝ መስጠቱን በማስረጃ ጭምር ማረጋገጡን ፖሊስ ገልጿል። በዚህም ሂደት ውስጥ እንግዲህ በቀጣይ የሚኖሩ ሪፖርቶች ላይ ተጨማሪ የደረሱ ጉዳቶችም ይቃኛሉ ተብሎ ይጠበቃል። ለጊዜው ግን በዛሬው የፍርድ ቤት ውሎ ላይ ፖሊስ እንዳስረዳው ከሆነ በአቶ በቀለ ገርባ ላይ ሲካሄደው የነበረው የምርመራ ስራ መጠናቀቁን አስታውቋል።
በቀጣይም እንግዲህ ተጨማሪ መረጃዎችን ይዞ ወደ ፍርድ ቤት ለመቅረብ እንደሚችል እንደዚሁ ገልጿል ማለት ነው። ከዛ ባሻገርም የደረሱ ውድመቶችን በተመለከተም የሚቀርቡ የ45 ገጽ ያካተተ ማስረጃም እንደሚኖር ተገልጿል። ይህን ማስረጃ እንግዲህ በተለይም የትራንስፖርት ሚኒስቴር ዘርፉን በተመለከተ በርካታ መረጃዎች ስለ አቶ በቀለ ገርባ እንደዚሁ በሳቸው ምክንያት ስለደረሱ ጉዳቶች ያስረዳል ተብሎ እንደሚጠበቅ ገልጿል። ባይቶና ፓርቲ የአማራ ክልል የመሬት ወረራ አዋጅና የፌዴሬሽን ምክር ቤት የትግራይ የራስ ዕድል በራስ የመወሰን ስልጣንን የሚጻረር ህገወጥ ደብዳቤ መላኩን አስመልክቶ ዛሬ በፓርቲው ዋና ጽሕፈት ቤት መቀለ መግለጫ መስጠቱ ይፋ ተደርጓል። በዚህም እንግዲህ የባይቶና ፓርቲ መግለጫ ላይ የትግራይ ክልል እንጂ የአማራ ክልል የግዛት ጥያቄ ብሎ ነገር እንደሌለ፣ አማራ ክልል የሚባል በታሪክ የሌለና ኢህአዴግ ሰራሽ ክልል እንደሆነ፣ ትግራይ ግን ከጥንት ከጠዋቱ ጀምሮ የነበረ ክልል እንደሆነ በፓርቲው መገለጹ እንግዲህ በርካቶችን እያስገረመ ይገኛል። የትግራይ ዳር ድንበር ከአልሃ እስከ ማሊሞ እንደሆነ ግልጽም በማድረግ በመግለጫው ላይ በርካቶች የሚነጋገሩበት አድርጓል። ባይቶና የአባይ ትግራይ ሉዓላዊ ግዛቶች አልዋና ሊማሊሞን ጨምሮ ለመመለስ አበክሮ እንደሚታገልም እንደዚሁ በመግለጫው ላይ አሳውቋል። ከዛ ባሻገር የፌዴሬሽን ምክር ቤት የላከው ደብዳቤ ሌላው የጦርነት ነጋሪት እንደሆነ፣ የፌዴሬሽን ምክር ቤት ሳይሰበሰብ በብልጽግና ግለሰቦች ትዕዛዝ ለአፈ ጉባኤው በማዘዝ የተጻፈ የሽብር ደብዳቤ እንደሆነ ጭምር ባይቶና መግለጹ በርካቶችን እያነጋገረ ይገኛል። ባይቶና የትግራይ ምርጫ የሚያደናቅፍ ማንኛውም እርምጃ ለማክሸፍ ዝግጁ እንደሆነ፣ ይህ ምርጫ እንከን ይኑረው አይኑረው የሚመለከተው የትግራይ ሕዝብና የትግራይ ብሔርተኛ ድርጅቶች ብቻ እንጂ ሕገ ወጡ ብልጽግናና በሱስ አምባ የሚተነፍሱ አህዳዊ ስርዓት ቅሪቶችን እንዳልሆነ ጭምር እንደዚሁ በመግለጫው ላይ አስታውቋል። ምርጫው ታሪካዊና የሪፍረንደም እንድምታ ያለው ስለሆነ በምንም ተአምር የማይታለፍ መሆኑና የትግራይ ሉዓላዊነትና እንደዚሁም ደህንነትን ለመጠበቅ ባይቶና ሁሉም አይነት መስዋዕትነት ለመክፈል ግንባር ቀደም ሆኖ ለመታገል ቁርጠኛ ጽኑ አቋም መያዙን በዛሬው በመግለጫው ላይ አስታውቋል። ለማንኛውም ግን መግለጫው እጅጉን አነጋጋሪና በርካቶችም ብዙ እያወሩለት ያለ ስለመሆኑ እየተነገረ ይገኛል። ኢንጂነር ታከለ ኡማ የእውቅና ሽልማት በዛሬው ዕለት ተበርክቶላቸዋል። የአዲስ አበባ ከተማ ምክር ቤት ኢንጂነር ታከለ ኡማ ከመሃል ከተማ ነዋሪ ጀምሮ አዋሳኝ ቦታ ላይ የሚገኙ አርሶ አደሮች ድረስ የባለቤትነት ስሜት በመፍጠር የከተማዋ እድገት ሁሉንም ያካተተ እንዲሆን በማድረግ በኩል ባለፉት 2 ዓመታት ላደረጉት ስኬታማ ስራ የአዲስ አበባ ከተማ ምክር ቤት የእውቅና ሽልማት አበርክቶላቸዋል። አስተዋሽ አጥተው ለዘመናት የተዘነጉ የማህበረሰብ ክፍሎችን ማዕከል ያደረጉ ስራዎችን በመስራት የከተማዋን ታሪካዊና የቱሪዝም መስህብነት የሚያጎሉ እንዲሁም ኢኮኖሚያዊ ሚና ያላቸው ታላላቅ ፕሮጀክቶችን በማስጀመራቸው በከተማዋ ለሚገኙ ተማሪዎች ምግብ፣ የትምህርት ቁሳቁስና ዩኒፎርም እንዲቀርብ አመራር መስጠታቸው ለሽልማቱ በምክንያትነት ቀርቧል ማለት ነው። በርካቶችም እንግዲህ በተለይም በ social media ና በተለያዩ የማህበረሰብ ድረገጾች ላይ ኢንጂነር ታከለ ኡማ የተበረከተላቸው ሽልማት የሚገባቸው ነው ሲሉ ገልጸዋል። በተለይም ደግሞ ባለፉት ጊዜያት በስልጣን ላይ በቆዩባቸው ዓመታት ከህዝቡ ጎን በመቆም በርካታ ስራዎችን በመስራት ወደ መሬት የወረዱ እንቅስቃሴዎችንም በማድረግ ጭምር ለበርካቶች ስኬታማ ጉዞ ከፍተኛ አስተዋጽኦ ከማበርከታቸው አንጻር ይህ ሽልማት የሚያንሳቸው እንጂ እንደሚበዛባቸው እንደማይሆንም ተነግሯል። ከዚሁ ጋር በተያያዘ የአዲስ አበባ ከተማ ምክር ቤት የ61 ቢሊዮን ብር ሆኖ የቀረበለትን የከተማ አስተዳደሩን የ2013 በጀት እንዳጸደቀው ይፋ ተደርጓል። የአዲስ አበባ ፖሊስ ኮሚሽን ባልደረባ የሆኑ የፖሊስ አባላት በኮቪድ-19 መያዛቸውን አዲስ ማለዳ ጋዜጣ ዘግቧል። ጋዜጣው በኮቪድ-19 የተያዙት አባላት ለጊዜው ቁጥራቸው ባይታወቅም ነገር ግን በርካታ ስለመሆናቸው ገልጿል። ከዚሁ ጋር በተገናኘ ኢትዮጵያ በኮሮና ተጠቂዎች ቁጥር ከአፍሪካ ሰባተኛ ላይ ስትገኝ ከዓለም ደግሞ 68ኛ ላይ እንደተቀመጠች ይፋ ተደርጓል። በኢትዮጵያ ከቅርብ ጊዜያቶች በኋላ የቫይረሱ ስርጭትና የሟቾች ቁጥር በከፍተኛ ሁኔታ እየጨመረ እንደሚገኝ በግልጽ የሚታወቅ ነው። እስካሁን ድረስ በሀገሪቷ ከ444 ሺህ በላይ ዜጎችን የመረመሩ ሲሆን 19289 ዜጎች ደግሞ ቫይረሱ እንደተገኘባቸው ይፋ ተደርጓል። ከእነዚህ መካከል 7900 ያህሉ ያገገሙ ሲሆን 11,000 የሚጠጉ ዜጎች ደግሞ ከቫይረሱ እንዲያገግሙ ክትትል እየተደረገላቸው ስለመሆኑ ተነግሯል። በኢትዮጵያ እስካሁን ድረስ 336 ዜጎች ሕይወታቸው ሲያልፍ 153 ሰዎች ደግሞ በጽኑ ህሙማን ክፍል እንደሚገኙ ነው በዚህ ዕለት መረጃዎች የሚጠቁሙት። ከአህጉሩ ደቡብ አፍሪካ በቀዳሚነት የምትገኝ ሲሆን ከ500 ሺህ በላይ የሚሆኑ ዜጎቿ በቫይረሱ ሲያዙ ከ8500 በላይ የሚሆኑት ደግሞ ሕይወታቸው አልፏል። ግብጽ ከአፍሪካ በሁለተኛ ደረጃ በቫይረሱ የተጠቁ ዜጎች የሚገኙበት ሀገር ሲሆን 94 ሺህ ዜጎች በቫይረሱ ተይዘዋል። እንዲሁም ከ4500 በላይ ዜጎች ለህልፈት ተደርጓል ተብሏል። በዓለማችን ላይ ደግሞ የበሽታው ስርጭት መቆጣጠር ተስኗታል የተባለችው አሜሪካ ከ4 ሚሊዮን በላይ ዜጎቿ በቫይረሱ ሲያዙባት 159 ሺህ ያሉ ዜጎች ደግሞ ሕይወታቸውን አጥተዋል ተብሏል። ሀገሪቱ ከዓለም በተጠቂዎች ቁጥርም በቀዳሚነት እየመራች ነው የምትገኘው። ብራዚል ከዓለም ተከታዩን ደረጃ ስትይዝ 2.7 ሚሊዮን የሚጠጋ ህዝቧ በቫይረሱ ሲያዝ ከ94 ሺህ በላይ የሚሆኑ ዜጎች ደግሞ ሕይወታቸው አልፏል ተብሏል። እስካሁን እንግዲህ በዓለማችን ላይ በአጠቃላይ በዓለም አቀፍ ደረጃ 18 ሚሊዮን የሚጠጋ ህዝብ በቫይረሱ ሲያዝ 698 ሺህ ያሉ ዜጎች ሕይወታቸው አልፏል ተብሏል። በዚሁ በኮሮና ምክንያት የኢትዮጵያ የፊልም ኢንዱስትሪ በጀትም እንዳሽቆልቆለ ይፋ ተደርጓል። ከ100 ሺህ ብሮች እስከ ሚሊዮን ብሮች ወጪ በመደረግ ይሰሩ የነበሩ የሀገራችን ፊልሞች በአሁኑ ሰዓት በኮሮና ቫይረስ ወረርሽኝ ምክንያት እስከ 50 ሺህ ብር ድረስ በጀት ተበጅቶላቸው እየሰሩ ይገኛሉ ሲል ኢትዮፒካ ሊንክ ዘግቧል። ይህም በመነቃቃት ላይ የነበረውን የዘርፉን እድገት ጎድቶታል ተብሏል። ለተዋናዮች፣ ለካሜራ ባለሙያዎች፣ ለኤዲተሮችና ለፊልም ምርት ፕሮዳክሽን አባላት ይከፈላቸው የነበረው ከፍተኛ ክፍያ በትልቁ ዝቅ ማለቱ ተነግሯል። ለአንድ ተዋናይ ከፍተኛ ክፍያ ከ10 ሺህ ብር እስከ 7 ሺህ ብር እየተከፈላቸው እንደሆነ ተነግሯል። ታዋቂ አርቲስቶች ከዚህ ቀደም ለአንድ ፊልም ከ100 ሺህ ብር እስከ 300 ሺህ ብር ይከፈላቸው እንደነበር ይታወቃል። አሁን ግን በተለይም ደግሞ ከኮሮና ቫይረስ ጋር በተገናኘ የፊልም ኢንዱስትሪው በመቀዛቀዙ ምክንያት በጀቱም ዝቅ ስላለ የሚከፈለው ክፍያ በጣም በጥቂቱ እንደወረደ እየተነገረ ይገኛል። ይህም እንግዲህ በቀጣይ በፊልም ኢንዱስትሪው ላይ የሚኖረው ተጽዕኖ በከፍተኛ ደረጃ ላይ የሚገኝ እንደሆነ እየተነገረ ይገኛል። በአባይና ተከዜ ወንዝ ተፋሰስ ስር ባሉ አካባቢዎች ድንገተኛ የጎርፍ አደጋ ሊከሰት እንደሚችል የኢትዮጵያ ሜትሮሎጂ ኤጀንሲ አስጠንቅቋል። ኤጀንሲው የዘንድሮ የክረምት ወቅት ከወትሮ ለየት ባለ መልኩ የአየር ንብረቱ መለወጡን ገልጾ ይህ የሆነው በበጋ ወራት ጊዜ ከፍተኛ መጠን ያለው ዝናብ ዘንቦ ስለነበር እንደሆነ ገልጿል። ሌላኛው ለክረምት ዝናብ መጠን መጨመር በምክንያትነት የቀረበው ዝናብ አምጪ የሆኑ ክስተቶች መጨመሩ እንደሆነ ኤጀንሲው አስታውቋል። በኤጀንሲው የአየር ትንበያ ባለሙያ የሆኑት አቶ ታምሩ ከበደ ለኢትዮ ኤፍኤም እንዳሉት በቀጣዮቹ ቀናት በአባይና በተከዜ ወንዝ ተፋሰስ ስር ባሉ አካባቢዎች ድንገተኛ የጎርፍ አደጋ ሊከሰት ይችላል ብሏል። በመሆኑም በተፋሰሱ ስር ያሉ ነዋሪዎች ራሳቸውና ንብረቶቻቸውን ከጎርፍ እንዲጠብቁ ኤጀንሲው አሳስቧል። አስጊ የሆኑ የአየር ትንበያዎችን ተከትሎ ሊመጣ የሚችለውን የጎርፍ አደጋ በተለይ ደግሞ በወንዝ ዳርቻዎች ላይ የሰፈሩ የህብረተሰብ ክፍሎች አስፈላጊውን ቅድመ ጥንቃቄ ማድረግ አለባቸው ሲሉ ባለሙያው በዚሁ አጋጣሚ አሳስቧል። በመጨረሻ ባለፉት 11 ቀናት ውስጥ ከ46 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የተለያዩ ኮንትሮባንድ ዕቃዎች በቁጥጥር ስር መዋሉን የገቢዎች ሚኒስቴር አስታውቋል። ባለፉት 11 ቀናት ከሐምሌ 16 እስከ 27 ባሉት ከ46 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ልዩ ልዩ የኮንትሮባንድ ዕቃዎች ከሀገር ለማስወጣትና በሀገር ውስጥ ለማስገባት ሲሞከር በጉምሩክ ኮሚሽን ሰራተኞችና በየደረጃው ባሉ የጸጥታ አካላት በተለያዩ የጉምሩክ መቆጣጠሪያ ጣቢያዎች በቁጥጥር ስር ውሏል ተብሏል። ከዚህ ውስጥም 9.2 ሚሊዮን ከ6 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ስማርት ስልኮች በሞያሌና በቦሌ አውሮፕላን ማረፊያ እንዲሁም 8.2 ኪሎ ግራም የሚመዝን የብር ጌጣጌጥና 1500 ኪሎ ግራም መጠን ያለው ካናቢስ ተብሎ የሚጠራ አደንዛዥ እጽ ሞያሌ ላይ በቁጥጥር ስር ውለዋል። በሚሌ መቆጣጠሪያ ጣቢያ ደግሞ 9.2 ሚሊዮን ብር ግምታዊ ዋጋ ያላቸው ልባሽ ጨርቆችና ሺሻ ተይዟል። የተሽከርካሪ መለዋወጫዎች፣ የምግብ ዘይት፣ ሲጋራ፣ መድኃኒትና በሌሎች መቆጣጠሪያ ጣቢያዎች የተያዙ የኮንትሮባንድ እቃዎች ናቸው ተብሏል። ኮምቦልቻ፣ ጋላፊ፣ ሁመራ፣ ያቤሎ፣ ድሬዳዋ፣ አዳማ፣ ጅጅጋና ቦምባስ ልዩ ልዩ የኮንትሮባንድ እቃዎች ከተያዙባቸው ቅርንጫፍ ጽሕፈት ቤቶችና የመቆጣጠሪያ ጣቢያዎች መካከል ይገኙበታል ተብሏል። ከዚህ በተጨማሪም ግምታዊ ዋጋ ያልወጣላቸው በህገወጥ መንገድ ወደ ሀገር ውስጥ የገቡ ተሽከርካሪዎችና ከሀገር ሊወጣ የነበረ ቡና ተይዘዋል ተብሏል። የኮንትሮባንድ እቃዎቹ በቁጥጥር ስር የዋሉት የጉምሩክ ሰራተኞችና በየደረጃው ከሚገኙ የጸጥታ መዋቅር ጋር በቅንጅት በሰሩት ስራ መሆኑን ሚኒስቴር መስሪያ ቤቱ ባደረሰ መረጃ ተገልጿል። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እናመሰግናለን። በድጋሚ ከምርጥ ሚዲያ ጋር በሌሎች መረጃዎች መልሰን እንገናኛለን። አሁን ቆይታችሁ ከምርጥ ሚዲያ ጋር ያማረ እንዲሆን እንመኛለን። መልካም ቆይታ።